አቶ ያዕቆብ አጄቦ የሰላም ማብራት አገልግሎት ማህበር ጸሐፊ በሪፖርቱ እንዳቀረቡት በወረዳው በጉራጡሜ ቀበሌ በቦቢቾ ንዑስ የሰላም ማብራት ተጠቃሚዎች 452 የህብረተሰብ ክፍሎችን በማህበር በማደራጀት ከ10 ሚሊዮን ብር በላይ ወጪ በማድረግ ሙሉ የማብራት ዝርጋታ እንዲከናወን መደረጉንም አንስተዋል። ህብረተሰቡ የኤሌክትሪክ አገልግሎት ተጠቃሚነት ከማረጋገጡም ባሻገር በሌሎች የመሰረተ ልማት ስራዎች ላይም ተሳትፏቸውን አጠናክሮ እንደሚቀጥሉ ገልጸው ባለድርሻ አካላትም አስፈላጊውን ድጋፍ እንዲያደርጉም ጠይቋል። የሌሞ ወረዳ ምክትል አስተዳዳሪ አቶ ታገሰ ሳዎ የኢትዮጵያ ብልጽግና የሚረጋገጠው በህዝቦቿ ጥረት በመሆኑም የአካባቢው ነዋሪዎች በልማት ስራዎች ላይ ያሳየው አንድነትና ተሳትፎ የሚደነቅ ተግባር እንደሆነም አመላክተዋል። በቀጣይ ከህብረተሰቡ ጎን በመቆም አስፈላጊውን ድጋፍ እንደሚያደርግም ገልጸዋል። የሀዲያ ዞን መልካም አስተዳደርና የአካባቢ ጉዳዮች ጽህፈት ቤት ኃላፊ አቶ አለሙ መንቾሬ በበኩላቸው በዞኑ በርካታ ፕሮጀክቶች እየተገነቡ ሲሆን ህብረተሰቡ መንግስትን የመጠበቅ ልምድ በማስቀረት በልማቱ ላይ በመሳተፍ የሰሩት ስራዎች የሚበረታታ ነውም ብሏል። በማብራት አገልግሎት ተጠቃሚነት ያሳየውን ተሳትፎ በሌሎችም የልማት ስራዎች አጠናክሮ እንዲቀጥሉም አሳስበዋል። በኢትዮጵያ ኤሌክትሪክ አገልግሎት ደቡብ ሪጂን የሆሳዕና ዲስትሪክት ስራ አስኪያጅ አቶ ዘመነ ዳንኤል እንደገለጹት ህብረተሰቡ በተባበረ ክንድ ሁሉም የልማት ስራዎችን በቅንጅት እንደሚሰራ የሚያሳይ ነው ያሉት ስራ አስኪያጁም በሌሎችም አካባቢዎች ይህንን ምርጥ ተሞክሮ በማስፋፋት እንደሚሰራም ገልጸዋል። የማብራት አገልግሎት ተደራሽነት ችግሮችን ለማስቀረት የህብረተሰቡ ተሳትፎ ወሳኝ መሆኑንም ስራ አስኪያጁ አክለዋል። በዕለቱም የአካባቢ ነዋሪዎች በሰጡት አስተያየት ከዚህ ቀደም የማብራት አገልግሎት ባለማግኘታቸው ለማህበራዊና ለኢኮኖሚያዊ ችግሮች ይዳረጉ እንደነበረ አስታውሰው አሁን ላይ የአገልግሎቱ ተጠቃሚ መሆን በመቻላቸው መደሰታቸውንም ገልጸዋል። አገልግሎትንም ለማግኘት በግለሰብ ደረጃ እስከ ብር 20 ሺህ በማዋጣት ሙሉ የማብራት ዝርጋታ ወጪ መሸፈናቸውን የሚናገሩት ነዋሪዎቹም በአካባቢያቸው በሚሰሩ በሌሎችም መሰረተ ልማቶች ላይ ተሳትፏቸውን ለማሳየት መዘጋጀታቸውንም አረጋግጠዋል።